ምንኛ ጥዑም ነው ያሬድ ያንተ ዜማ።
ይገርመኛል። ልክ እንደዚሁ ሲያስጠጣሽ የነበረው፣ ሲጥልሽ የነበረው፣ ዓይን አስጨፍኖ ጥቁር ነገር የሚሆን ብርሃን የሚመስል ነገር ሁሉ የሚያሳይ የሚመስል ነገር፣ ጭላንጭል የሚያሳይ የነበረው ነገር ሁሉ የጴንጤው ክፉ መንፈስ ነው ብለሽ ነው ወይም የጴንጤው ሐሰተኛው ኢየሱስ ነው የሚያሳየኝ። እንደዚህም ደግሞ የወጣው ደግሞ እውነተኛው የሆነው ኢየሱስ ክርስቶስ በውስጤ ሲገባ፣ ብርሃን የሆነው የኢየሱስ ክርስቶስ በእኔ ውስጥ ሲገባ ጨለማው የሆነው ሰይጣን ከኔ ወጣ ነው እያልሽ ያለሽው?
አዎ ትክክል፣ ምንም ጥያቄ የለውም። ለምንድን ነው ይሄን የምለው? አሁን ሰው ከህይወቱ ነው አይደለም መማር የሚጀምረው፣ መቼስ ከሌላ ነገር አይደለም። እና ከህይወቴ ካየሁት ሰላም አሁን እጅግ በጣም ደስተኛ ነኝ፣ ሰላም አለኝ። ሰላም መቼስ ባለቤቱ ዲያብሎስ ሊሆን አይችልም። የሰላም ባለቤት ክርስቶስ ነው፣ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ያን ሰላም ሊሰጠኝ የሚችለው መድኃኒታችን ኢየሱስ ክርስቶስ እስከሆነ ድረስ ባለኝ ሰላም አረጋግጫለሁ ማለት ነው። ጤነኛ ነኝ። እንደ ድሮ መውደቅ የለም። እንደ ድሮ መተንፈስ የሚያቅተኝ ነገር የለም። ደስተኛ፣ እግዚአብሔርን ሁሌም ማመስገን ደስ የሚለኝ፣ በነገሮቼ በህይወቴ ሳይገባኝ የተባረኩ፣ ሳይገባኝ ወደ ቤቱ ዳግም እድል የተሰጠኝ ሴት ነኝ ማለት ነው። ስለዚህ ምንም ጥያቄ የለውም። ምንም ይሄ ግልጽና ግልጽ ነው እኔ ጋር የሚገባኝ ማለት ነው።
እንዴት ኦርቶዶክስ ለመሆን አዎ፣ ገብቶኛል።
ከዚህ በፊት ከነበረኝ ህይወት አሁን ላይ ያለኝ ህይወት ጭራሽ አይገናኝም።
እንደዚህ በሚታዩ ነገሮች
ስለዚህ በዚህ ደግሞ እግዚአብሔርን አምላክ አመሰግነዋለሁ።
በሚታዩ ነገሮች ነው በሚታዩ ነገሮች፣ እንደዚህ በሚታዩ ነገሮች ነው ወይስ በትምህርት የታገሹና በትምህርት የተረዳሹ ነገር አለ? ኦርቶዶክስ ለመሆን ምን አነሳሳሽ መልሰሽ ኦርቶዶክስ ለመሆን? አሁን ምልክት ስላየሽ ከእንደዚህ አይነት ነገር ነፃ እወጣለሁ ብለሽ ነው ወይስ በትምህርት የታገሹ ይሄ ነገር ፕሮቴስታንት ቤት ልክ አስተምህሮ አይደለም፣ ከነገረ ድህነት ጋር የተገናኙ ነገሮች ልክ አይደሉም፣ ኦርቶዶክስ ጋር ደግሞ ይሄ ነገር ልክ ነው። ኔትወርክን ያስወጣታል። ያ comment ክፈቱልኝ እስኪ አንድ ጊዜ። የእሷ ኔትወርክ ይሆናል ያስወጣት። የኔ ነው ወገኖች፣ comment ኡን ክፈቱልኝ። የእሷ ነው አይደል ኔትወርክ? የኔ ድምፅ ይሰማል። መልካም፣ የእሷ ነው፣ ያ የእሷ ነው የሚሆነው። ጴንጤዎች ተሳደቡ፣ ፈቅጄላችኋለሁ ዛሬ ምንም እንዳትጨነቁ። ዛሬ 100% የመሳደብ ፍቃድ ሰጥቷችኋል። እየተናደዳችሁም እየተሳደባችሁም ቢሆን ይሄ እውነት ይግባችሁ፣ ይሄን የመዳን ሚስጥር ይግባችሁ። እህቴ ቤቲ ስትመጣ invite አድርጓት moderator ኦች፣ ኔትወርኳ ከሆነ። በጣም ነው የሚገርመው። እኔ ኦርቶዶክስ ከሆንኩኝ በኋላ ምን ገባህ ካላችሁኝ ለሰው ማዘን፣ ስለ ሰው መጨነቅ ገብቶኛል። እየተነሳው ሰውን አልተችም፣ ሰውን አልሳደብም። እና የምትሳደቡ ጴንጤዎች እናንተ አምላካችሁን ነው የምትመስሉት፣ አምላካችሁን ነው የምትመስሉት፣ አምላካችሁን ነው የኔ አምላክ ደግሞ ተሳዳቢ አይደለም። ድራማ ትላለህ እንዴ? እኔ እኮ አንዳንድ በዚህ platform ላይ ያሉ ሰዎችን እኮ አይደለሁም። ለምንድን ድራማ ምሰራው? ለየትኛው ኢየሱስ ነው ድራማ ምሰራው? ለማን ነው መዋሸው? መዋሽለት አምላክ የለም። የገባትን እውነት ለራሷ ነው የምትመሰክረው፣ ትውልድ እንዲድን ለሚባል መጽሐፍ ቅዱስ ሲናገር ሰው በልቡም አምኖ ይድናል፣ በአፉም መስክሮ ይጸድቃል ሲል እዚህ መገናኛ ላይ ወጥቶ ሻፓራቻላ ቡራጂሊቡ ኢየሱስ ያድናል ብሎ መጮህ አይደለም። እሱ አይደለም። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ማለት እሱ አይደለም። እሱ ሳይሆን ሰው የገባውን እውነት የኢየሱስ ክርስቶስን ጌትነት የኢየሱስ ክርስቶስን አዳኝነት በተሰጠው platform እንደዚሁ ረጋ ብሎ ከምን ከምን እንዳመለጠ ያወራል። ከምን ከምን እንዳመለጠ ሲናገር ሰው ይነቃል እንጂ ልክ እንደናንተ የተሳሳተ ስብከት ተይዞ ሰው በልቡ አምኖ ይድናል በአፉ መስክሮ ይጸድቃል ስለሚል እኔ በልቤ አምኛለሁ በአፌ መመስከር ስላለብኝ ዛሬ ሐሙስ ነው ዕለቱ የገበያ ቀን ስለሆነ ገበያ ሄጄ ሼቦራ ባጃላቡራ ልበል። ደግሞ ዛሬ ደግሞ አውቶቡስ ተራ ሰልፍ ብዙ ስለሚኖር አጃሬ ልበል። እሱ አይደለም ስብከት፣ እሱ አይደለም ስብከት። የገባትን እውነት በተረዳችው ማንነት እየተናገረች ነው ያለችው እና ለማንም ድራማ አልሰራም። ለየትኛው ኢየሱስ ነው ድራማ የምሰራው? የኔ ኢየሱስ በውሸት የሚነግስ አይደለም። እኔ የተከተልኩት ኢየሱስ በውሸት የሚነግስ ሳይሆን በእውነት የሚኖር በእውነት የሚመለክ እውነተኛ የሆነ አምላክ ነው። ስለዚህ የገባንን በእውነት እናወራለን። ከማናውቀው በላይ ደግሞ ምዋሽለት ኢየሱስ የለም። ስለዚህ አንተ ሄደ መገናኛ ላይ አዋጅ አዋጅ እያልክ እየተንበረከክ አረቄ ተራም ደግሞ ሄደ ደግሞ አረቄ ሲቀማምሱ የሰከሩ ሰዎችን አዋጅ አዋጅ ስትል ኤጭ ብላ አረቄ እንድደፋብህ ከዛ በኋላ ለወንጌል ሲባል አረቄ ተደፋብኝ፣ ለወንጌል ሲባል በጥፊ ተመታሁኝ፣ ለወንጌል ሲባል እንትን አለ። ራስ እየረበሽክ እኮ ነው። መጽሐፍ ቅዱስ ሲናገር ለሁሉም ጊዜ አለው፣ ለሁሉም ደግሞ ቦታ አለው እና የምናስተምርበት፣ የምንናገርበት፣ የምንወያይበት ቦታና ሰዓት ጊዜ ስላለን ዛሬ ከእህቴ ጋር ጊዜና ቦታ ይዘን ለመነጋገር ነው የመጣ ነው። ስለዚህ የገባትን እውነት ታወራለች፣ የገባኝን እውነት አወራለሁ። ያን እውነታው እና ድራማ የሚሰሩ ሰዎች ካሉ በውሸት የሚሰራ ድራማ መንግስተ ሰማያት አያወርስም። እህቴ ኔትወርኳ ነው። ቆይ ኪንጎዬ፣ ለኪንጎዬ ንገሩት። አዎ YouTube account አለ ወይ? እሺ YouTube account አለ ወይ? አዎ አለኝ። YouTube account አለኝ። ይህንን ስትገቡ bio ውስጥ የ YouTube channel አለ። እየገባችሁ የምትፈልጉ ሰዎች subscribe አድርጉ። የምትፈልጉ ሰዎች ስል ኦርቶዶክሳውያን ብቻ subscribe አድርጉኝ። ጴንጤዎች እንዳታደርጉኝ አልፈልግም፣ አልፈልግም። Follow የሚያደረጋችሁኝ ጴንጤዎች ካላችሁ አንሱት። አልፈልግም፣ አልፈልግም። ለሚባል ከእናንተ ምንም ጥቅም የማገኘው ነገር የለም። ስለዚህ አልፈልግም። ያው ስለ YouTube ም ከሆነ ይኸው ነግሬያቸዋለሁ። ቪዲዮዬን እየገባችሁ 4000 ሰዓት ሞልቷል፣ ግን እንደዚህ መታየት አለበት የሚል ነገር ሰምቻለሁ። እሱ 1 ሚሊዮን view መታየት ስላለበት ወይም 1 ሚሊዮን እይታ መታየት አለበት ስለተባለ እሱን 1 ሚሊዮን እይታ እየገባችሁ እዩ ኦርቶዶክሳውያን። ሌላ ፕሮቴስታንቶች ገብታችሁ አትዩት፣ አልፈልግም። አዎ ጠጃም፣ እሺ። ሌላ ምን አላችሁ? ስድብ ነው። ለአውሬው ስድብ አፍ አለ የተሰጠው። አዎ ለሽቀላ ነው ኦርቶዶክስ የሆንኩት። ለመሰላችሁ የሚያሸቅሉ ስለሆኑ ኦርቶዶክሶች ለሽቀላ ነው ኦርቶዶክስ የሆንኩት። ፕሮቴስታንት ደግሞ ሌቦች፣ አጭበርባሪዎች የራሳቸውን ብቻ ሰብስበው አስቀማጮች ስለሆኑ ለሌሎች ስለማይተርፉ፣ ስለዚህ ለዚህ ነው ኦርቶዶክስ የሆንኩት። ኦርቶዶክስ በእግዚአብሔር ቃል መሰረት ሁለት ያለው አንድ ይስጥ ስለሚል ያላቸውን በማካፈል ያምናሉ። በዚህ principle ያምናሉ። እናንተ ደግሞ በመሰብሰብ በመብላት ግብስብስ ስለሆናችሁ ለዚህ ነው ኦርቶዶክስ የሆንኩት። እሱም ከሆነ ካናደዳችሁ በጣም ነው ማዝነው። ቤትዬ ይቅርታ፣ እንደ አጋጣሚ ሆኖ ኔትወርክ አስወጥቶሽ ነበር።
የኔ Connection ነው።
ያ የአንቺ connection ነው። አይ በይኸው በእግዚአብሔር ፊት ይህን ጠይቅሻለሁ ብዬ፣ አዎ፣ ይህን ጠይቅሻለሁ ብዬ በይኸው በእግዚአብሔር ፊት ቤትዬ አልነገርኩሽ፣ አልጠይቅኩሽም። ይሄን ልጠይቅሽ ይሄን ልጠይቅሽ አላልኩም። ያልኩት በቃ ዛሬ interview ያደርግሻለሁ ነው። ዛሬ ተነጋግረን የመጣ ነው እና ድራማ እየሰራን ለሚመስላቸው ሰዎች ድራማ እንዳልሆነ እየነገርኳቸው ነው።
ምንድነው መሰለክ፣ ያው እኔ አልፈርድባቸውም። ለምንድን ነው የማልፈርደው? ያው እኛ ስለነበርን እያንዳንዷን ነገር ጠንቅቀን እናውቀዋለን። ሰው የሚያደርገውን አይደል የሚናገረው፣ የሚኖረውን ህይወቱን አይደል የሚናገረው። ስለዚህ በዛኛው በእነሱ በኩል ያዩትን ነው እየነገሩን እየመሰከሩ ያሉት። ድራማ ሲሰራ እንደነበር እየነገሩን ስለሆነ ምን አዲስ ነገር አለው እንግዲህ?
ኑሯቸውን ስለሆነ እየነገሩን ያሉት። እዚህ ውስጥ እንግዲህ አንድ ሰው ከዳነ ለእኛ በቂያችን ነው። የአንድ ሰው ነፍስ ለእኛ እኔ በበኩሌ ለእኔ ከበቂ በላይ ነው። አንድ ሰው ልቡን ከፍቶ የሚያዳምጥ ሌላ ምንም አያስፈልግም። እህት ወንድሞቼ፣ እዚህ ጋር የምነግራችሁ ሌላ ምንም እልህ መጋባት ምናምን ምናምን ምንም ጥቅም የለውም። ለመንፈስ ራስን ከማስገዛት፣ ለመንፈስ ራስን ከማዋረድ የዘለለ ምንም ጥቅም የለውም። ጥቅም ያለው ይልቅስ ምንድን ነው? እስቲ ልባችሁን ክፈቱት። እስቲ ምኑ ጋ ነው የሳትኩት? የቱ ጋ ነው አምልጬ የወጣሁት ከኦርቶዶክስ ቤት ብለን ቆም ብለን እንድናስብ፣ ከምንም በላይ ደግሞ እግዚአብሔር አምላክ እንዲያግዘን አብዝቶ፣ ለምን መውጣቱ ከባድ ስለሆነ ከፕሮቴስታንት ዓለም ወጥቶ ወደ ኦርቶዶክስ ቤት መመለስ እጅግ በጣም ከባድ ነገር ነው። የእውነት ነው የምነግራችሁ። እኔ 4 ዓመትና ከዛ በላይ የፈጀብኝ ውጣ ውረድ አውቀዋለሁኝ ወደ ኦርቶዶክስ ለመመለስ ማለት ነው። እንዲህ ነው የምትታሹት። ስለዚህ ልባችሁን ክፍት አድርጋችሁ ለማዳመጥ ሞክሩ። ምንም አይነት ድራማ የሚያሰራን ምንም ነገር የለም። ጊዜያችንን ሰዓታችንን ቁጭ ብለን እዚህ ጋር የምናወራው እንደምትሉት ለዚህ ለማይረባ ምድር ላይ ጥለነው ለምንሄድ 10 ሳንቲም 5 ሳንቲም አይደለም። ያ አያሳስበንም። የሚያሳስበን የሰማያዊው ነገር ነው። ምድር ላይ ግፋ ቢል ስንት ዓመት ልንኖር ነው? በጣም በዛ ከተባለ 80 ነው። እሱም በሚያስጠላ አኗኗር ነው ልንኖር የምንችለው። ነገር ግን እኔ ሁሌ የሚያሳስበኝ የሰማያዊ ቤቴ ነፍሴ ታሳስበኛለች። ሁሌ ስለ ነፍሴ እሳቀቃለሁኝ። ምክንያቱም እግዚአብሔርን ማሳዘን ስለማልፈልግ ማለት ነው። የሚያስገድደን ነገር አለና ድራማ እንሰራለን። ማን ያስገድደኛል? ማንም የሚያስገድደኝም የሚያስጨንቀኝም ነገር የለም። ነገር ግን ከጠቀማችሁ፣ ልባችሁን ክፍት አድርጋችሁ የምትሰሙ ሰዎች ስላላችሁ ስለ እናንተ ስንል ከማውራት፣ ከመመስከር፣ ከመናገር ወደኋላ አንልም። አንዳንዶች ደግሞ የምትናገሩ ተረት ተረት ነው ወይ እንደዚህ ነው ወይ እንደዚህ ነው ወይ የምትሉት ደግሞ አልፈርድባችሁ። ለምን እናንተ በቆማችሁበት angle በቆማችሁበት ጫማ ለእናንተ ትክክል ስለሆነ አሁን እናንተ ስላልሆናችሁ እየተናገራችሁ ያላችሁት አልፈርድባችሁ። ጸባችን፣ ጦርነታችን ከእናንተ ሳይሆን ከመንፈሱ ጋር ስለሆነ እንደ ሰው ምንም ነገር ብትሉ የሚቆረቁረን የሚጎረብጠን መቶ እኛ ላይ እንትን የሚለው ነገር አንዳችም ነገር የለም። ይልቅስ የሚጠቅማችሁ ልባችሁን ክፍት አድርጋችሁ ብታዳምጡ ለእናንተም ለሕይወታችሁም ለነፍሳችሁም ከምንም በላይ ይጠቅማችኋል ብዬ እመክራችኋለሁ ማለት ነው። እንዲሁም የሚጠቅማችሁ እኮ ከሆነ እኔ ራሴ የተሸወድኩትን ሽወዳ ልነግራችሁ እችላለሁ። እዛ ሁኜ ግን የተጋረደብኝን ነገር ላካፍላችሁ እችላለሁ፣ የሚቻል ከሆነ ማለት ነው። ተሜ።
አዎ፣ ቀጥይ ቀጥይ፣ ተናገሪ።
እሺ፣ እኔ እንግዲህ ምን አጋጥሞኛል መሰላችሁ?
ጊዜ አንቺ ነው። እሺ።
እሺ፣ እንትን እንዳልይዝህ ብዬ ነው። ምን አጋጥሞኝ እሺ።
አይደለም፣ አይ ጊዜው ያንቺ ነው። ሰዎች ሊማሩበት የሚችሉትን ነገር ካልሽ በኋላ እኔ ወደ ጥያቄ ይገባለሁ።
ጥሩ።
ተባረክ።
እንግዲህ ሁለት ነገር እነግራችኋለሁ። እንግዲህ አሁንም እንደምለው እንደ ቅድሙ ልባችሁን ክፍት አድርጋችሁ ለማዳመጥ ሞክሩ። ምንድን ነው? አንደኛ ከራሴ ከገጠመኝ መጀመሪያ ልንገራችሁ። እህቴ፣ የኔ እህት፣ ታላቅ እህቴ እንደ ማለት ወደዛ እንድንሄድ የተጋበዝን ሁለታችንም ነን። ነገር ግን እኔ ሄድኩኝ፣ እሷ ወደ ፕሮቴስታንቱ ዓለም አልተቀላቀለችም። እና እኔ ፕሮቴስታንት እያለሁኝ ከጀርባዋ ላይ ለምጽ ወጣባት፣ ብዙ ቦታ ለምጽ ወጣባት ማለት ነው። እና አጋጣሚ ሆኖ ትልቅ ኮንፈረንስ የሆነበት አካባቢ ይዘጋጅና እዛ ሄዳለሁ። እዛ ሲሄድ እንደዚህ አንዱ ፓስተር ይወጣና መድረክ ላይ የተጨነቃችሁ ሰዎች ትታዩኛላችሁ፣ ቤታችሁ የታመመባችሁ ሰዎች እና ቤተሰብ በመታመሙ ምክንያት የተጨነቃችሁ ሰዎች ትታዩኛላችሁ ምናምን እያለ አለ ሲል እና ፎጣ ያላችሁ ፎጣችሁን ይዛችሁ ወደፊት ኑ ብሎ አለ ማለት ነው። በሰዓቱ እኔ ፎጣ የለኝም። ምክንያቱም ፎጣ ምን ሊያደርግልኝ ብዬ church ይዤ እሄዳለሁ? አልያዝኩም እና አዘንኩኝ በጣም። ለምንድን ነው ፎጣ ብቻ የሆነው? ለምን ሌላ ነገር ባለ ምናምን እያልኩኝ ከራሴ ጋር እየታገልኩ እያለሁ የያዙት ወጡ ወደ ፊት ለፊት። እኔ አልያዝኩም፣ ከየትም ላመጣ አልችልም፣ እህቴ ላትድን ነው ማለት ነው ብዬ በጣም እንትን አልኩኝ። ከዛ ሶፍትም ያላችሁ የያዛችሁትን እቃ ይዛችሁ ውጡ ተባለ ማለት ነው። እሺ ብዬ ሶፍት ለምኜ ይዤ ወጣሁ ወደ ፊት ለፊት። ጸሎት ተደረገ። ከዛ ይሄንን የያዛችሁትን ነገር የታመሙባችሁ ሰዎች ጋር ሂዱና ጸሎት አድርጉላቸው፣ ዛሬውኑ ተፈውሰው ያድራሉ ተባለ ማለት ነው። የነበረኝ ጉጉት ቤት እስከምመጣ የነበረኝን ጉጉት ልነግራችሁ አልችልም።
እና መጣሁኝ እህቴ ጀርባ ላይ አረኩ። በቃ ምን ልበላችሁ፣ ምን እኔ እንጃ። በቃ ተፈወሽ ነው፣ ዳኝ ነው። ከዚህ በኋላ ከዚህ ጀርባ ላይ ተነስተ ብረር ተነቀል ምን ያላልኩትን ነገር አልነበረም። እየደባበስኩ ዙሪያውን በሙሉ አረኩላት። ቢታይ የለም ቢታይ የለም፣ ያ ለምጽ ጭራሽ እየሰፋ እየሰፋ ሄደ ማለት ነው። ከዛ ሲጨንቀን ለእናቴ ነገርናት። ስንነግራት ለመጥምቀ መለኮት ለቅዱስ ዮሐንስ፣ በዚሁ አጋጣሚ እህት ወንድሞቼ፣ በእንደዚህ አይነት ደዌ የተያዛችሁ እህት ወንድሞቼ ካላችሁ ለእናንተም ምስክር ነው። ስለት ተስላ እምነቱንም ጸበሉንም ቀባቻት፣ ዳነች፣ ተፈወሰች ማለት ነው እህቴ። የእውነት ነው የምነግራችሁ። እና እንዴ ይሄ ነገር ቆም ብላችሁ እግዚአብሔር ለእኔ ማንቂያ ደውል ነው ጭንቅላቴ ላይ ያቃጨለው ማለት ነው። ፕሮቴስታንቱ እምነቱን ምን እንደሚሉት ታውቁታላችሁ፣ ጸበሉ ምን እንደሚሉት ታውቁታላችሁ። እግዚአብሔር ግን ተአምሩን አሳየኝ ማለት ነው። እና እንዴ ይሄ ነገር ምንድን ነው ማለት ጀመርኩኝ፣ ማጤን ጀመርኩኝ። ግን በዛም እንትን አላልኩም፣ ቀጠልኩኝ። እንደዛም ሆኖ እንደዛም እያየሁኝ ቀጠልኩኝ ማለት ነው። ቀጥሎ ደግሞ ምን እንትን አለኝ፣ እንደዚህ ጓደኛችን ከአረብ ሀገር መታ እሷንም still ይቆጨኛል። እኔ አልተመለሰችም፣ በዛው ናት። እሷ መጀመሪያ ኦርቶዶክስ ነበረች፣ እኛ ነን ስበን ያስገባናት እና አልተመለሰችም። እሷ ይዘናት ሄድን church ማለት ነው። ከዛ ከአረብ ሀገር የመጣችሁ ሴቶች ትታዩኛላችሁ። አጋጣሚ እሷ ጉንፋን አሟት ጋቢ ምናምን ደራርባ ነው የማታ እንትን ሄድ ነው። እና ከአረብ ሀገር የመጣችሁ የተጨነቃችሁ እንደዚህ የሚሉት ነገር አለ። ደግሞ የተጨነቃችሁ የተጠበባችሁ ሰዎች አላችሁ፣ ኑ ውጡ ምናምን ተባለ። ቁጭ ስትል አንቺ ነይ ውጭ አላት። ወጣች።
ኔትወርክ መሰለኝ pause ሆኗል።